ለምን እኔ እኮ ተቃዋሚ አይደለሁም። መስቀል ለምን አደረክ ብዬ እኮ እየተቃወምኩ አይደለም።
ተቃዋሚ ነህ እኮ አላልኩም፣ ግን የጠየቀው ጥያቄ ኃይላችን ነው ወይ ብለህ መጠየቅህ ራሱ ከአንተ አልጠብቀውም። ክርስቶስን ከማያውቅ ሰው የምጠይቀው ይሄ መስቀል ኃይላችሁ ነው እንዲህ ምን ማለት ነው ብሎ የሚጠይቅ ሰው ለእኔ ምን መሰለህ፣ ምን እንደማለት ታውቃለህ? ውሃ ስጠጣው እንደማለት ነው።
ተስፋዬ እኔ እኮ ጥያቄ ስጠይቅ እኔ ጥያቄ ስጠይቅ ለእኔ ብቻ አይደለም የምጠይቀው። ለምሳሌ ግራ የሚጋባ ሰው ምንድን ነው የሚደረገው?
ገብቶኛል።
ቀጥታ personal የኔ ጥያቄ
ግራ የተጋቡት እኮ ገብቶኛል ሶፊ። እኔ እኮ አንድ ያልገባህ ነገር ሰው እንዴት ነው መስቀል ይሄ ኃይላችን ነው አይደለም በሚለው አይደለም ግራ የሚጋባው። ሰው ግራ መጋባት ያለበት በሐሰተኛ ነብዮች፣ ሰው ግራ መጋባት ያለበት በሚቸረቸረው ዘይት፣ ሰው ግራ መጋባት ያለበት በሚጮህበት speaker፣ ሰው ግራ መጋባት ያለበት ቤተክርስቲያን ውስጥ በሚሰራው ሸቀጥ፣ ሰው ግራ መጋባት ያለበት ቅዳሜን መጠጥ ቤትና ሺሻ ቤት እያደሩ እሑድ ቤተክርስቲያን ስለሚቆሙ ሰዎች ነው ሰው ግራ መጋባት ያለበት።
አንተ እኮ ያልተረዳኸው ልክ ነህ። አንተ የምትቃወመው ተስፋ
ያለ ቅድስና የሚያገለግሉ፣ እግዚአብሔርን የማይፈሩ፣ ፈጽሞ ክርስቶስ ኢየሱስ ውስጣቸው የሌለ፣ okay፣ ሐሰተኞች፣ ነጋጆች፣ ዝሙተኞች፣ የእግዚአብሔርን ቃል የማያውቁ፣ ፈጽሞ ክርስቶስን የማይረዱ እነዚህ አስመሳዮች፣ ወንጌልን የካዱ፣ ወንጌልን የማያውቁ፣ ወንጌልን ያላመኑ።
ተረድቻለሁ እኔ ተስፋዬ።
ወንጌል ፍቅር ነው። ወንጌል ማተብ ነው። ይሄ ማተብ ነው። ይሄ ማተብ ወንጌል ነው። ምንም ሳይነገር ብቻ የማተብ ወንጌል ነው። ለምን ካልከኝ አንድ ሰው ቲሸርት አሰርቶ ፎቶውን ለጥፎ ባነሩን ዘርግቶ እኔ church ጋር ና ብሎ ራሱን promote እያደረገ ክርስቶስን እየሸፈነ ቤተክርስቲያንን ለገንዘብ አድርጎ እየሸቀጠ እየኖረ ልጆቹን እያስተማረ የልጅ ልጁን እየረዳ፣ okay፣ እዛ ጋር ድሃ ግን ግራ እየተጋባ የሚኖርበት ቤተክርስቲያን ማረፊያም አይደለም፣ እውነተኛ ቤተ እምነትም አይደለም። አንዲት ሃይማኖት፣ አንዲት ቤተ እምነት፣ አንዲት እውነት ኦርቶዶክስ ተዋሕዶ ነች። የማፍርበት አይደለም። ስጠየቅ የሚያናደኝ ስለዚህ ማተብ ሰው ሲጠይቀኝ የምናደደው እንደዚህ የምናገረው compare ማይደረግ ስለሆነ መጠየቅ ያለበት ብዙ ጥያቄ አለ። ይሄ ማተብ ጥያቄ የለውም። የተሰቀለው ክርስቶስ ኢየሱስ ይባላል። አዳኝ የሆነው፣ ሕይወት የሆነው፣ ያለና የሚኖረው፣ አልፋና ኦሜጋ፣ ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ የዓለም ቤዛ። ተዋሕዶ ይህን ነው የምትሰብከው። ተዋሕዶ ደብተራ አይደለችም፣ ጠንቋይ አይደለችም። በዚህ አጋጣሚ መልስ ይሆናችሁ ፕሮቴስታንቶች በደንብ ስሙ። ተዋሕዶ ውስጥ ጥንቁልና የለም፣ ሟርት የለም። Okay፣ ይሄ የሚነግሯችሁ ነገር ትብታብ ምናምን የእንትን መንፈስ፣ የጨለማ መንፈስ፣ በሰሜን በግራ ምታው በቀኝ ሰሜን ግራ የሚባል አጋንንት የለም። ተዋሕዶ ውስጥ ያለው እውነት ነው። አንዲት እምነት፣ አንዲት ሃይማኖት፣ አንዲት የሆነች ጠንካራ የሆነች ቤተ እምነት አባቶች የሞቱላት ያለች የምትኖር ዛሬ ላይ የምታነቡትን መጽሐፍ ቅዱስ የሰጠች ያስተማረች፣ ሁላችሁም አራት ወደኋላ አያቶቻችሁን ብትሄዱ ኦርቶዶክስ የነበሩ፣ ኦርቶዶክሳዊነት ያኮራል፣ ያኮራል፣ ያኮራል። ፕሮቴስታንት መጥቶ ኦርቶዶክስ መጠየቅ ማለት ሌላ ድራማ መፍጠር ማለት ነው። ያ ማለት ነው ልጅ ቢሮጥ አባቱን አይቀድምም። ስለዚህ ይሄን ቤተክርስቲያን በዘመናት መካከል የነበረች መጽሐፍ ቅዱስን እየሞቱ ያስተማሩላት ይችን ቤተክርስቲያን ከመቀበል ውጭ አማራጭ የላችሁ። ለምን ካልኳችሁ ዘይት ቸርቻሪ አያዋጣችሁም። ዘይት ቸርቻሪ ቸርችሮ ቸርችሮ ሞምባሳ ይሄዳል። ዘይት ቸርቻሪ ቸርችሮ ቸርችሮ አንቺ ላይ የሐሰት ትንቢቱን ተናግሮ አፍሪካዊ ትንቢት ይነግርሻል። አየሽ፣ ኢትዮጵያ ነው የምትኖሪው፣ አንቺ ድሃ የሆንሽ ይመስልሻል። ስለዚህ እሱ ያንን ያውቃል። ስለዚህ እንደዚህ ይልሻል። ቪዛ መጣልሽ፣ ተመታልሽ፣ አሁን የእግዚአብሔር ኃይል መጣ መጣ፣ ቅባቱ ስትባረክ ያየው እንትን ስትያለው። እዚህ ውስጥ መባረክ የለም። እዚህ ውስጥ ማደግ የለም። ይሄ ወንጌል አይደለም። ቪዛ የሚሰጥ ወንጌል አይደለም። ወንጌል ዋጋ የሚያስከፍል ነው። ወንጌል ገዳም ውስጥ ሆነው አባቶች ጥሬ እየበሉ የሚያድሩለት ነው። ወንጌል ማለት እውነት ነው። ያለ ምግብ መኖር ነው። ወንጌል ደርቀው ነው። ደርቀው ስላዩ አየ መናፍስቶች፣ የመናፍስት ዓለም፣ የመናፍስት ዓለም ሸለቆ ውስጥ ይኖራሉ፣ ገዳም ውስጥ ይኖራሉ፣ ውሃ የገማ ውስጥ እየተነከሩ። ተው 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 ተው። ከግማትማ እንደዚህማ ማለት አትችልም። ግማትማ እንደዚህ ማለትም አትችልም። ግማት ማለት ያለብህማ የሚቸረችረው ሌባ ነው። ግማት ማለት ያለብህማ ሴት እየደፈረ መድረክ ላይ የሚቆመውን አገልጋይ ነው። ግማት ማለትማ ያለብህ ሕግ ባለበት ሀገር ላይ ሕግ በማያውቀው ምዝበራ ዘይት የሚቸረችሩ ቤተክርስቲያናቸው ካውንስሉ ያገዳቸው ትዕቢተኛ የሆኑትን ሰው ነው ማለት ያለብህ። Okay፣ እነዚህን ተዋህዶ መናገር ማንም አይችልም። የጨለማ መንግስት፣ የጨለማ ኃይል ተመታ፣ ዛሬ ከጉባኤው ላይ ተመታ፣ ተመታ፣ ተመታ። ሰው ማተብ ስላደረገ ጨለማ እንዳይመስልህ። ይሄ ማተብ ክርስቶስ ኢየሱስ ነው የሚሰብከው። አንድ ደብተራ ተብትቦ የሰጠኝ አይደለም። አንድ የሆነ ደብተራ ምናምን ውቃቢ የምትሉ ተብትቦ የሰጠኝ አይደለም። ይሄ የሰጠኝ ወንጌል ነው። ኢየሱስን ስትወደው ተዋህዶ ይገባል። በጣም ስታውቅ ያወቅ ጴንጤ ስትሆን ኦርቶዶክስ ትሆናለህ። ወንድሜ በደንብ ስማኝ። ጴንጤ በመሆን የሚገኝ የዘላለም ሕይወት የለም። ይህን የምነግራችሁ ለመጨረሻ ጊዜ ነው። ለምን ካልከኝ ጴንጤ የምትላቸው ምሁሮች፣ ጴንጤ የምትላቸው መምህራን የሚያስተምሩት እያንዳንዱ ትምህርት ገንዘብ ተኮር፣ ምድር ተኮር ስለሆነ ማየት እንችላለን። ትባረካለህ የሚል የመጀመሪያ ስብከታቸው ነው። ለምሳሌ የብልጽግና ወንጌል ተብሎ ስለመበልጸግ በጣም ያስተምራሉ። ብልጽግና፣ ማደግ፣ ህይወታችን በድሎት መኖር፣ ይሄ ደግሞ ወንጌል አይደለም። ክርስቶስ የተናገረው መጣ ወደ ምድር ታረደ፣ ሞተልን። ለምን? ለእኛ መከራ እየከፈለ ነገር በጣም ባዶ እያደረገ ነበረ። ሲቸገር ነበር፣ ሲራብ ነበር። 40 ቀን እየጾመ ነበር፣ እየጸለየ ነበር። በዛ ሰዓት ሰይጣን መጥቶ ፈተነው። እንደዚህ አረው ይህን ድንጋይ ዳቦ አድርገህ ብለው፣ ምክንያቱም ርቦት ነበር። አያችሁ፣ በዛ ሁሉ መከራ ውስጥ ክርስትና እየተራባችሁ ዋጋ የምትከፍሉበት እንጂ ለመብላት የምትኖሩት አይደለም። ለባርኮት የምትኖሩት አይደለም። ሙዚቃ ስለተደረደረ ውስጥ ስሜትን መንፈስ ቅዱስ የነካ እንዳይመስል። Speaker ኡ ሲቆም፣ keyboard ኡ ሲቆም፣ ይሄ መንፈስ ቅዱስ የምትለው የልምምድ ስሜት ይቆማል። አስረግጬ ነው የምነግርህ። የ mic ጩኸት፣ የ speaker ጩኸት መጣ፣ ሁላችንም እናወራለን፣ በልሳን አሁን እንናገራለን። መጥቷል፣ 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 እየገባ ነው፣ እየገባ ነው። ይሄ መንፈስ ቅዱስ አይደለም፣ እንዳትሸውድ። መንፈስ ቅዱስ ክርስቶስ ኢየሱስ የዲሲፕሊን አምላክ ነው። ስነ ስርዓት ያለው፣ የሚያድን፣ የሚያዋጣ፣ ኃያል የሆነ ሁካት አይደለም ክርስቶስ ኢየሱስ። ወንጌል ትዕቢተኛ አያደርግም። አገልጋዮችን ተመልከት፣ መሪዎችን ተመልከት፣ ትዕቢተኛ ናቸው፣ አይሰሙህም። ከአገልግሎት በኋላ አያገኙም። ናና ደግሞ ቤተክርስቲያን ጋር አባቶችን ተመልከት፣ ታጅበው አይሄዱም፣ በመሳሪያ አይጠበቁም። ይኸውልህ ዝቅ ተብሎላቸውም አይሰገድላቸውም። ምናልባት የአክብሮት ስግደት ዝቅ ሊባልላቸው ይችላል። አምላክም ፈጣሪም ናቸው ተብሎ አይደለም። እንደዛ ብለው ግን ብዙ ሰዎች ሊነግሩ ይችላል። ያ ማለት ግን አይደለም። ተዋህዶ ጋር ስመጣ መከባበርን ያሳየዋል። አባቶች ዝቅ ብለው አንተን ይሰሟል። እንዲህ ብለው አባቶች እንዲህ ብለው ዝቅ ብለው እያሳለሙ ለ12 ሰዓት ቆመው ያስቀድሳሉ። ከ7 ሰዓት በላይ ቤተክርስቲያን ላይ ይቆማሉ። የትኛው ፓስተር እሑድ ፕሮግራም ሊደርስ ሲል አዎ፣ 4 ሰዓት ሊሆን ሲል አዎ፣ አንተ ገብተህ ጠዋት ትሰለፋለህ። ወንበር የለም፣ ኦሆ ወንበር የለም፣ ወንበር የለም፣ ከኋላ አስቀምጡት። ጥሩ የለበሰስ ከፊት አድርጉት፣ አረ ከፊት አስገቡት። የከሌ ልጅ፣ የከሌ ሰው፣ የሀብታም ልጅ፣ የሀብታም ዘር፣ እኛም ተብለን እናውቃለን። እኛም ፊት ለፊት VIP ተቀምጠን እናውቃለን። ፊት ለፊት ትቀመጣለህ። ለአንተ ይጸለያል፣ ከኋላ ላለው ለድሃ ግን አይጸለይም። ለአንተ ዘይት ይሰጣል፣ ገንዘብ ለሌለው ግን አያገኝም። እንደዚህ አይነት ክርስትና የለም። እንደዚህ አይነት መዳን የለም። መዳን በልጁ በኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ ብቻ እንደሚያድን የምትሰብክ ደግሞ ኦርቶዶክስ ተዋህዶ ብቻና ብቻ ናት። ኦርቶዶክስ ተዋህዶ ማትሰብክ፣ ጴንጤ የምትሰብክ የሚባል የለም። ኢየሱስ ኢየሱስ ይላሉ ብዙዎች፣ ክርስቶስን ስሙን ይጠሩታል። ነገር ግን እወቁ፣ ስሜን በከንቱ ይጠራሉ፣ እኔ ግን አላውቃችሁም፣ በስመ አጋንንትን አላወጣንም፣ በአዲስ ቋንቋ አልተናገርንም ብለው ይናገራሉ። ነገር ግን እሱ ይላቸዋል፣ እኔ ፈጽሞ አላውቃችሁም ይላቸዋል። እነዚህ ማለት ደግሞ ሐሰተኛ ነቢዮች፣ ሐሰተኛ አስተማሪዎች፣ ሐሰተኛ ቸርቻሪዎች ናቸው። ሂዱና በፊት ላይ የነበሩትን አስተማሪዎች ተመልከቱ። ፕሮቴስታንት ላይ የነበሩት ተዋህዶን ያከብራሉ፣ ሃይማኖትን ይፈራሉ፣ ስለ ሃይማኖት አይዘልፉም። የአሁኖቹ እንደምትመለከቷቸው በአደባባይ ይወጣል። ጠቅማጥ ብሎ የሰውን መጽሐፍ፣ ትልቅ የሆነ ቅዱስ መጽሐፎችን ይናገራል፣ ያዋርዛል። ያንን ሰው ተከትለ ሊቀርጸኝ ብለህ ትመጣለህ፣ ሊቀርጸኝ ብለህ ትሄዳለህ። መቀረጽ የለም። ሰው መጀመሪያ ራሱን ይቀርጽ። ትውልድ ለመቅረጽ፣ ወጣት ለመቅረጽ ህይወቱን ያልቀረጸ ሰው ወጣት ሊቀርጽ ፈጽሞ አይችልም። መልካምም ወጣት ለመሆን፣ መልካምም ሰው ለመሆን፣ ጽድቅንም ለማግኘት፣ መልካምም ለመሆን ከፈለክ ና ወደ ተዋህዶ። እልህ አይደለም፣ ትዕቢት አይደለም የሚያስኮራኝ። እውነት ግን ነገም ዛሬ አለ። ተዋህዶ ለዘላለም ጸንታ ኮርታ ተከብራ ትኖራለች።
እሺ፣ ቆንጆ ነው። በጥሩ energy ነው የነገርከን። እኔ ግን እኮ አንድ ጥያቄ ነው የጠየኩት እኮ ተስፋዬ።
እንግዲህ ለዘላለም የሚሆን መልስ ሰጥቻለሁ። ዘላለምን በዚህ ውስጥ አገኘው።
ስንት ጊዜ ነው አሁን ኦርቶዶክስ ከሆንክ?
ወንድማችን በጣም ውሃ መጠጣት አለብኝ ትንሽ፣
እሺ፣ ጠጣ፣ ጠጣ።
ምክንያቱም በጣም sensitive part ነው ያወራኸው።
Take your time።
That's why I'm just talking like this።
ችግር የለ አውራ። እኔ እኮ እሰማለሁ እኮ፣ ግን ጥቂት ጊዜ ነው ብዬ ነው ገና።
እኔ 7 ወር ሆኖኛል። እሺ፣ እኔ እናንተ ነብይ የምትሏቸው ሰዎች በሐሰት ወንጅለውኝ ያለምንም መብት፣ okay። ሐሰተኛ ነቢይ ማለት አስረግጬ እነግራችኋለሁ በመረጃ ስላለኝ፣ ሐሰተኛ ነቢዮች ማለት ዘመናዊ ወንበዴዎች ማለት ናቸው። የሚደበድብ ሰው ያላቸው፣ የሚያስፈራራ ታጣቂ ያላቸው ማለት ነው። መንግስት የማያውቃቸው ወንጀለኞች ማለት ሐሰተኛ ነቢዮች ናቸው። መንግስት የማያውቃቸው ወንጀለኞች፣ እኔ በግሌ የደረሰብኝ ጥቃት ስላለ ማለት ነው። ክርስቶስ የሚሰብኩ እንዳይመስሏችሁ። መሳሪያ ይዞ መጥቶ የሚያስፈራሯችሁ፣ እውነትን ስትናገሩ ሊገሏችሁ የሚዝቱባችሁ መረጃ ስላለኝ ሐሰተኛ ነቢዮች እነዚህ ናቸው። ይኸውላችሁ እኔ ሃይማኖት ልሰብክ አልመጣም። ስለ ሃይማኖት አልናገርም። ወይ ኦርቶዶክስን ተናግሬ የሆነ ኦርቶዶክሳዊ መጥቶ ለእኔ ቤት እንዲገዛ፣ መኪና እንዲገዛ ቅራቅንቦ ፍለጋ አልመጣሁም። እኔ እውነት ነው ያመጣኝ። እኔ እውነት ነው ያመጣኝ። ገንዘብ ፍለጋ ቢሆን ኑሮ እንደኔ ገንዘብ ማግኛ ቦታ ውስጥ የተቀመጠ ሰው አልነበር። በጣም ጥሩ ቤተሰቦች አሉ። በጣም ሀብታሞች፣ በጣም ገንዘብ ያላቸው ቤተሰቦችም አሉ። Okay፣ ያጣሁበት እንጂ ያገኘሁበት ነገር የለም። ሰው እግዚአብሔርን መከተል ሲጀምር ነው መከራ የሚጀምረው። እንደውም ፕሮቴስታንቶች እውነቱን ልንገራችሁ፣ ፕሮቴስታንት ቤተ እምነት ላይ ስትሄዱ እዛ ያሉ ወንድመቶች ይንከባከቧቸው ይንከባከቧቸው በደንብ ይንከባከቧቸዋል። ግልጹን የምነግራችሁ ምክንያቱም ያ ሰው እንዲማር ምናምን በደንብ support ስለሚያደርጉ ማለት። እኔ ሚዲያ ላይ ካልሆነ ውጭ ማንም ሰው personally support አድርጎኝ አያውቅም ነበር። እግዚአብሔር ይመስገን። አሁን ከተናገርኩ በኋላ ነው ሰው እኔንም ማውራት የጀመረው። ሰው የራበኝ ሰው ነበርኩ። ለዛ ነው እንደዚህ ብዬ የነበረው። በጣም በቃ ጨንቆኝ ተናድጄ ምን ብዬ በቃ በዚህ አዲሱ ህይወቴ በመጣብኝ መከራ ጭንቀት ውስጥ እኔ ሰው ኦርቶዶክስ የሚመስለኝ ምን እንደነበር ታውቃለህ? ኦርቶዶክስ የሚመስለኝ እኔ የነበረው በፊት ላይ ማለት ነው የተሰራብኝ ድራማ የሆነ አባቶች የሚያደርጉት መቁጠሪያ መድገሚያ ገብቷል። መድገሚያ ነው ነበር አይምሮ የሚለኝ ታምናለህ? መድገሚያ ነው። የሆኑ ደግሞ አባቶች ትንሽ ልብሳቸውም አንዳንድ ቆሸሽም ትላለች ገብተዋል። ብዙ ያገለግላሉ፣ ገንዘብም የላቸውም። ጉትት ብለው ሲሄዱ ጠንቋዮች እንዴ የጨለማ መንፈስ የመናፍስት ዓለም እየተባለ እኮ ነው የምንሰበከው። ይሄ በትክክል ሰው እኮ ምታው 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 አጠገበል አፍርሰው አፍርሰው እየተባለ የሚያፈርሰው እኮ ጎረቤቱን ነው guys። አፍርሰው በሱ ውስጥ ያለ ጨለማ ይላል። ግን imagine የሚያደርገው የሆነ ገዳም ውስጥ ያለ የሆነ የእንትን መንፈስ የእንትን መንፈስ ይላል። ገዳም ውስጥ መንፈስ የለም። እየነገርኩ ነው። መድረክ ላይ ቆሞ እየነገርኩ ነው። መድረክ ላይ ቅዳሜ ሺሻውን ጥግብ አድርጎ ፎቶ ልክልሃለሁ አዳሜ ከፈለግ ጥግብ አድርጎ አድሮ መጥቶ ያድናል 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 የሚልህ ነው እባብ የሚበላህ ዘመንህን ይበላሃል። ዘመንህን ይበላሃል። እመኔ የለም እውነት እኔ ይህን እውነት መናገር ነው የምፈልገው። ሶፊ I'm so happy to see you። በጣም emotional መሆን አልፈልግም። ከዚህ በኋላ አንተ አውራ፣ እኔ ምንም መናገር አልፈልግም።
እሺ በጣም ጥሩ። እንግዲህ ያው የእሱን ቆይታ መረዳቱን ነው ያወራን። Anyways ትልቁ ቁም ነገር ሰዎች በየትኛውም ቤተ እምነት ውስጥ ቢሆኑ ጥፋት ያጠፋሉ። ህይወታቸው የተበላሸ ሊሆን ይችላል። ሰዎች perfect አይደለም የሚሆኑት ክርስቲያን ሲሆኑ፣ ወደዛ perfect የሆነው Christ likeness and image ወደዛ ነው የምናድገው። ክርስቶስን ወደ መምሰል ነው ሰው የሚያድገው። Anyways ያው ወጣትም ስለሆነ እረዳዋለሁ። ውስጡ የደረሰበት ነገሮች አሉ ምናምን ረዳህ። ያ ደግሞ ከሆነ ሰው ደግሞ ነገ ደግሞ ሌላ መረዳት ይኖርሃል ብዬ አስባለሁ። ከዛ አንጻር አንተን አሁን judge ማድረግ፣ ሁለተኛ ከሌሎች ሰዎች ጋር debate አደርጋለሁ በብዙ፣ አንተ ጋር እንደዛ ማድረጉ አሁን ተገቢ ነው ብዬ ስለማላምንበትና አንተ ብሶትህን ብቻ እንድታወራ ስለፈለግኩ ነው ረጅም ሰዓት ዝም ብዬ ልሰማህ የፈቀድኩበት ምክንያት። ውስጥህን ተረድቼዋለሁ፣ ብሶትህን ምናምን ምናምን አይቻለሁ በብዙ እና እንደውም ተጎዳው ባልክበት መጠንና ልክ አላወራህም ብዬ ነው ማምነው። እና ከኔ ጋር ቁጭ ብለህ ስታወራ ራሱ ሌላ emotional ሊያደርጉ የሚችሉ ነገሮች እንዳሉ እረዳሃለሁ። ግን እስቲ እወድሃለሁ። እኔ የእውነት ነው የምልህ የትም ቤተ እምነቱን የትም ቦታ ሁን የትም የት የፈለክበት መሆን ትችላለህ። እኔ ግን የተሰጠኝ ከፍቅር ውጪ ሌላ አይደለም። የተቃወምካቸው ነገሮች አሉ። እኔ የምቃወማቸው፣ እኔ የማልስማማቸው፣ ብዙ ወንጌል አማኞች የማይስማሙባቸው ናቸው። ግን አንድ ነገር ደግሞ በዚሁ አጋጣሚ እንደ ዝም ብዬ እንደ tip ነገር ጣል የማደርግልህ እነዚህ ሁሉ ክፋቶች በ church ውስጥ መኖራቸው ምንም ግልጽና የታመነ ነው። ግን ልክ እንደዚሁ ደግሞ በጣም መልካሞች የሉም ወይ? አንተ ለምንድን ነው እነዚህኞቹ ላይ ብቻ focus ያደረገው?
አሉ።
በጣም አባቶች
በጣም መልካሞች አሉ፣ ግን መልካሞች አሉ። መልካሞቹ ጠፍተዋል እያልኩ ነው ሶፊ፣ በደንብ ስማኝ። አሁን በቁጥር ነው ያሉት። መልካም የምትለው ፕሮቴስታንት እምነት ላይ እኮ በፊት እኮ ብዙ አባቶች ነበሩ። ወንጌልን እኮ clear የሚያስተምሩ እኮ ነበሩ። አሁን እነዛ አባቶችን ሚዲያ ላይ የሚያወጣ አለ እንዴ? የትኛው ሰው ነው ሚዲያ ላይ የሚያወጣው? እስኪ ንገረኝ። ማንም እኮ እነሱ አባቶችን አይደለም ማየት፣ አንተም personally ታውቃለህ። ብዙ ያገለገሉ አባቶች እኮ በችግር በድህነት በማጣት ውስጥ እኮ ነው ያሉት፣ በመሰቃየት ውስጥ እኮ ነው ያሉት። አይደለም ሰው ዋጋ ሊከፍላቸው አይደለም ከነሱ ወንጌል ተብሎ አሁን እኮ ጠብደል ጠብደሉ እኮ ነው የሚፈልገው። ስፖርተኛ ስፖርተኛው ሸሚዝ የሚለካው ሱፍ የሚያስገባው የማያስገባው እየተባለ ቤተክርስቲያን በ bodyguard ተከቦ ሰው ወንጌል ይሰብካል እየተባለ 30ና 40 bodyguard ቆሞ ከፊት አትሄድም አትቀመጥም ብር ካልከፈልክ እየተባለ ቃል አወጣልሃለሁ እንድጸልይ bank account አስገባ እየተባለ እየተነገረ ይሄ እንደዚህ አይነት የለም እኮ። እንደዚህ አይነት ክርስትና ከየት እንደመጣ፣ ከየት እንደተቀላቀለ፣ ማን እንደከተተው፣ ማን እንደፈወዘው እኔ አላውቅም እኮ። እኔ እኮ የሉም አላልኩም። በዚሁ ልክ እኮ በጣም የሚገርሙ ሰዎች አሉ፣ ለሰው የሚኖሩ እንዲ አሉ እኮ። እነ Witness Lee፣ Watchman Nee ትልልቅ አባቶችን ብናይ እኮ ፕሮቴስታንት ናቸው። አሜሪካን ሀገር ላይ ሆነው እኮ ለብዙ እናት ለሌላቸው፣ አባት ለሌላቸው ለ500፣ ለ600፣ ለ700 ሰዎች መጽሐፍ እየጻፉ፣ okay፣ እዚህ ሃይማኖት ሳይለዩ ለሙስሊሙ ለክርስቲያኑ እየሰሩ ያሳደጉ፣ ያስተማሩ፣ ያስመርቋሉ። ወንጌልም በህይወት ይኖሩ ማለት ነው። አየህ፣ ወንጌል ቤተ እምነት ውስጥ ስላለ የሚኖር አይደለም። ነገር ግን ምንድን ነው emotional የሚያደርግ ነገር ምን መሰለክ? የሆነ በጣም አውቃለሁ ብሎ አንድ ሰው የሆነ ወይ ደግሞ በጣም የሆነ እረዳለሁ ምናምን ብሎ፣ ለምሳሌ ወጣት ሆኖ፣ እኔ አሁን ወጣት ነኝ፣ ገባ የሚገባኝ ነገር አለ። ወጣት ሆኜ አንድ የሆነ እሺ ጴንጤ ነኝ ልበልህ እና አንድ ኦርቶዶክስ የሆነ ሰው ወንጌል መንገር ከፈለኩ እኮ የኔ አባት እወድሃለሁ ብለህ ነው መጀመሪያ ያለብህ። ወንጌል እንዴት እየጮክ ትጀምራለህ? ማለት እየተጮከ የሚጀምር ወንጌል እኮ ወንጌል የለም። ሶፊ፣ ሰው ታክሲ ላይ ተደርድሮ ቆሞ የኑሮ ችግር አለ። Economically ሰው በችግር ውስጥ ነው ያለው፣ challenge ላይ ነው ያለው። እንዴ ስንት ነገር ያስባል፣ ቤት ክራይ ያስባል፣ አይምሮ ስንት ነገር ላይ አለ። እንደዚች አድርጎ ቦርሳውን እንዲቆሙ እነሱ በአንድ መኪና ተከራይተው ይመጣሉ፣ ይወርዱብሃል። አናት ላይ ሰባት ስምንት ሆኖ speaker ኡን ያቆምብሃል። ያ ሲል እዛ የተሰለፈው በሙሉ መጥቶ ተውኝ በእናትህ በቃ ተወኝ፣ አቦ አንተ ሰውዬ ተወኝ ብያለሁ ሲል ያን record ያደርጉና በወንጌል አላፍርም በወንጌል እንደዚህ። ይሄ ወንጌል ከፈለክ ሂድና አያትህን ጠይቀው። ወንጌል የድሮ ፕሮቴስታንት ላይ ያሉ እምነቶች በባዶ እግራቸው እየሄዱ ኢየሱስ ያድናልም ሲሉ በትህትና አየህ መፋቀራቸው መዋደዳቸው ወንጌል ይሰብክ ነበረ። ብዙዎች አባቶች ተዋደው ሲበሉ ሲጠጡ፣ ሌላም ሰው እንኳን ወንጌል ፍቅር ማለት ወንጌል መጮህ ወንጌል አይደለም። ትዕቢተኛ መሆን ወንጌል አይደለም። እንዲህ ብሎ አሁን ደግሞ ከየት ከየት እንደመጡ አላውቅም፣ ወፍረዋል። ጂም ማን እያሰራቸው እንደሆነ አላውቅም። ሁሉም ጠብደል ጠብደል ናቸው። በፊት ላይ በጥፊ ይመቱ ነበር። አሁን ደግሞ ማንም አይመታቸውም። ጠብደል ጠብደል ናቸው። እንዲህ ብሎ ይቆማል። ሶስቱ እንዲህ ብሎ ይቆማል። ካሜራ እዛ ጋር ይቀርጻል። በቃ ግራ ነው የሚያጋባችሁ። እና ይሄ ወንጌል አይደለም። ሲቀጥል ሌላው ደግሞ ምንድን ነው፣ በ social media ላይ አይተህ ከሆነ ኦርቶዶክስ ላይ ሆኖ አንዳንድ ተናጋሪ ሰዎች ልክ ያልሆነ ንግግር ይናገራሉ። ግን እነሱ ተዋህዶን ይወክላሉ ማለት አይደለም። ፕሮቴስታንቱን ውስጥ ሆኖ የሚናገሩት ይወክላሉ። ግን በዛ ሲበዛ ጥሩ አይደለም። በጣም መሸቀጥ ሲበዛ፣ መነገድ ሲበዛ ወንጌል ያላስተማረው ትውልድ የሚያምንበት ቤተ እምነት ተብሎ ይነገራል። ምክንያቱም አንተ ሁል ጊዜ ለምሳሌ እንትና ጋር ሄደህ ከሆነ፣ ማን ያዘዋል፣ በዚሁ promote ላድርግለት። ማን ያዘዋል ጋር ሄድክ ለምሳሌ የሆነ ባህላዊ ምግብ አለው ታውቀዋለህ? ፈሰሶ ነው ፎሶሶ ይባላል። እሱን የበላ ሰው አሁን ሶፊን ነው የሚያክለው። እጀታ ይኖረዋል፣ ጫንቃ ይኖረዋል። ለምን? ምግቡ ይቀይራል። እንደኔ ፎሰሴ ያልበላ ሰው ደግሞ የሆኔን ነው የሚያክለው። አያችሁ፣ ወንጌል ማለት የሚኖር ነው ማለት ይሄ ነው። እውነተኛ ወንጌል ስትበሉ ታበራላችሁ፣ መልካም ትሆናላችሁ። Okay፣ ይታያል፣ በህይወታችሁ ይታያል።
ስለዚህ አንተ እያልክ ያለኸው ሰው ከወፈረ ወንጌል አያውቅም
አይደል? ሰሞኑን ሀብታም ሆንኩኝ መሰለኝ ሳቄ ተቀየረች።
ኧረ ሳቅህን ነው እኔ ማየት የምፈልገው፣ ለቅሶውን ነው ማየት የማልፈልገው። ሳቅ እንደፈለገ።
አይ ሶፊ፣ እግዚአብሔር ለአንተ የሰጠን ልብ ለሁሉም ይስጣቸው። በእውነቱ ለመናገር በዚሁ አጋጣሚ እንትን ልበልህ፣ ለአንተ የነበረኝ አመለካከት ጥሩ አልነበረም። በዚሁ አጋጣሚ ግን ወዳለሁ፣ አከብርሃለሁ። Especially አንድ ቀን አይቼ ነበር እያለፍኩኝ በእግሬ ቆመ ወንጌል ስትሰብክ አንድ ልጅ እየነገርከው ኢየሱስ ያድናል ምናምን ስትለው እያየሁ ደስ ብሎኛል። ምክንያቱም አንተ የምትሰብክበትን መንገድ ስለሚገባኝ፣ ሃይማኖት ቀይሩ ምናምን ብለህ እንደማታስገድድ፣ እንደማታስጨንቅ፣ ይሄ ያደረጋችሁት ማህተብ ጨለማ ነው ምናምን እንደማትል አውቃለሁ። እነ generally መናገር ስለማልፈልግ በጣም ጥሩ ሰዎች ስላሉ እና ሶፊዬ በዚያው አጋጣሚ የኔ አባት በጣም ወንድምህ አንተ ቤተሰብ ነን እንግዲህ እና በጣም አንደኛ ናችሁ፣ አንደኛ ናችሁ። ምንም ሰው ማህተብ ስላረገ ስላላረገ ሳይሆን ሰው ልቡ ወንጌልን ከሰበከ በቂ ነው። እና ለብዙዎች የምታደርገውን ለወደቁ ሰዎች የምትሆነውን ነገር በጣም ወዳለሁ። ቅድም ስትናገር ራሱ በጣም እየሰማሁ ነበር። ከጎን የሚሆኑ ናቸው እኔን የሚያሙኝ ስትል በጣም እየተሰማኝ ነበር። እና ልክ ነህ። ከጎን የሚሆኑ አንቱን ያማልን የቆምክለት እውነት የቆምክለት ደግሞ ልብህ በቃ እንደዚሁ ንጹሕ ሆኖ ይቀጥልልህ። በቃ ልብህን እግዚአብሔር አይቀይርብህ መልካሙን። እና ደግሞ የሃይማኖት ጉዳይ ሳይሆን አንድ በቃ ምክርም አይደለም ታላቅ አይመከርም፣ ግን በቃ ምነግርህ ነገር አጭበርባሪዎችን እንደማትደግፍ አውቃለሁ፣ ግን በእናትህ ድምፅ አትሆናቸው ለአጭበርባሪዎች። ምክንያቱም አንዳንዴ ውሸት በጣም ሲገን አንተ ሀሳባቸውን እንዲገልጹ ይሆናል ሚዲያ ላይ የምታቀርባቸው፣ ግን በጣም አላጋጭ አላጋጮች አሉ። በጣም ብዙ የሰማቸው የሚያናዱ ማለት ነው። እኔ በአካል ባገኛቸው ዳን አለኝ by the way ዳን አለኝ እኔ ጥቁር ዳን እና በአካል ባገኛቸው Yes፣ አዎ።
ሚስቱ ምናምን።
ለዛ ነው ብዙ ዘማሪዎች ይዝቱብኝ ይዝቱብኝና በአካል ሲያገኙኝ ለእሑድ አይቀርቡም። ለቀጣይ።
እንዴት ልክ ሰላም ካሉ በኋላ አንተ ሁጂያ ብለህ ነው ሰላም ትላቸው?
ሰላም ለአንተ ይሁን ነው የምለው። አገለግለዋለሁ በደንብ። ምን አልከኝ?
ውጪ ብለህ እንዴት ዋላችሁ ነው የምትለው?
አገለግለዋለሁ። በቃ እሱ ደንፍቶ ሲመጣ አገለግለውና ከዛ ለሚቀጥለው እሑድ ፕሮግራም አይቀርብም። ለሚቀጥለው አንድ ጊዜ እንደውም ትዝ ያለኝ ኮንፈራንስ ላይ ሊጋበዝ ነው እና አንድ ሐሰተኛ ዘማሪ ነው እና ኮንፈራንስ ላይ ሊጋበዝ ማታ ሲሰድበኝ አደረ። ከዛ ቅዳሜ ጠዋት መጣና አንተ እኔ ሰደብከኝ አለኝ ማለት ነው። እና እኔን ለመያዝ ለአራት ነው የመጡት። አንድ መሳሪያ የያዘ ሰው፣ የእውነቴን ነው፣ አንድ መሳሪያ የያዘ፣ አንድ የሆነ የምን ምናምን ኃላፊ ምናምን ሆኖ ነው የመጡት። ከዛ ያስተያዝኩላቸው፣ ከዛ ተያዝኩላቸው። በሚቀጥለው ቀን እንደዛ መስሎታል። ላጥ ላጥ እያለ Morning Star ጋር አገኘሁት ገባ ሲል እኔ ያኔ በስጋ ተገለጥኩ ማለት ነው። ከዛ እንዴ brother ሰላም ነው ሲለኝ ይሄኛው እጁ ይመስለኛል እቺ ተሰበረች። የምር ይሄ እንደዚህ አዙሬ ሰብሬው ልጁ ለአንድ ሳምንት ምናምን ይሄ እጁ መስተካከል አቃተው እና mic ሲዘምር እንዲች ነበር የሚይዘው። ለቅብጥና ይመስላቸው ነበር ሰዎች። እጁ ተሰብሮ እንዲች ነበር የሚይዘው። ፎቶ እንደውም አለ እና
ስለዚህ በቃ በዚህ አጋጣሚ ምንም አሁን comment ላይም inbox ም የት ነህ ምናምን የምትሉ ሰዎች take care, take care።
Take care ብቻ ሳይሆን እኔ ሰው አልጣላም። ነገር ግን ምንድነው ራሴን የመጠበቅ ተምሬያለሁ። ግልጽ ነገር ዳኒን በደንብ ጨርሻለሁ። በትህትና በትምህርቴ ላይ በትህትና በደንብ ያውቁኛል። አሁን even እንኳን የኔ አሁን coach እንኳን አለ እዚህ ታች ለምሳሌ እና እኔ ደግሞ እንዲህ ፎቶ ተነስቼ post አላውቅም። ሰው ውሹ ምናምን ብዬ በጣም በዲሲፕሊን የምማር ሰው ነኝ። ራሴን ጠብቃለሁ። ግን ከመቆለፍ እስከ መክፈት እንችላለን። ካስፈለገ ትቆለፋለህ፣ ካስፈለገ ትከፈታለህ። ማንም ሁን ምንም ማለት ነው።
Just መዝጋት መክፈት ማለት ነው።
ሶፊ አንተ አሁን ጎበዝ ነህ አውቃለሁ። ብረት ስታነሳ ጂም ስታደርግ ጎበዝ ነህ አይደል? ልምድ አለ። አሁን አይሰነዝርም እንጂ ሶፊ ሰነዘረ ማለት ንስሐ ነው የምትገባው። ንስሐ ነው የሚያስገባችሁ። አይሰነዝርም እንጂ ሶፊ አሁን ቢሰነዝር እኮ እማዬ በዚህ ጋር ሾርባ፣ ኧረ ቀስ እያልሽ ኧረ ከንፈሬ ነው የምትለው። እኔ ደግሞ እንደዛ አይነት የብረት ምናምን ምናምን እንትን የለኝም። እኔ
መቆለፍ ነው አንተ።
አዎ፣ የሚቆለፈው ይቆለፋል፣ የሚከፈተው ይከፈታል። ከራራን
የሚገርም ነው ግን እኔ በጣም ነው የገረመኝ። እንደዛ ቀጠን ያልክ ነህ አይደለ? በአካል።
ላሳየህ ብታየኝ አሪፍ ነው።
አይ እስኪ እና እንትን
እንደዚህ ነው እንግዲህ ሰውነታችን ብዙ እንደዚህ ነው።
እስቲ የውሹ እንዴት ነው?
ያው እናነሳለን። ተው ይቅር። አሁን እዚህ ጉራ ስለሚባል።
አይ ችግር የለውም። ምን አሁን ለምሳሌ እኔ ወንድ ነኝ ብለህ ብትናገር እኮ ጉራ አይደለም፣ የሆንከውን ነው ያወራኸው። በቃ አንተ ዳን አለኝ ስትል እኮ ምንም ሰላማዊ ነው። ይሄ ምንም ጥፋት የለውም።
አዎ፣ እኛ እንግዲህ ምን ማድረግ አይቻልም። በ15 ዓመታችን ነው ቴኳንዶ። እኔ ከ7 ዓመቴ ጀምሮ እስከ 23 ዓመቴ almost ከ4 ዓመት በኋላ ነው ያቆምኩት። 4 ዓመት ነው። 4 ዓመቱንም ያው ብዙ ስራ ላይ ስለሆንኩ ነው እንጂ ከልጅነት እስከ እውቀት ዋና እችላለሁ። በጣም ዋና ጎበዝ ነኝ። ውስጥ ለውስጥ ብቻ በጣም ብዙ minute እቆያለሁ። እዚህ ዋናተኛ ነን ከሚሉ ሰዎች ሳልሻል አልቀርም እና እንደዚህ አይነት ነገሮች እንሰራለን። ያው ራሳችንን እንጠብቃለን። ግን ያው ክርስቲያኖች ነን፣ አንጣላም። ከመጡብን ግን ያው እናገለግላቸዋለን።
ምንም አትጣላም። ይሄ እኮ
ማገልገል ነው እንጂ ሌላ ነገር የለም።
ጸብ አይባልም እኮ። ጸብ እኮ የሚሆነው ስትፎካከር እኮ ነው። ያንተ እኮ መቆለፍ ነው።
መቆለፍ።
ቆለፍ ቆለፍ፣ በቃ pattern እኮ ጠቅ ጠቅ click። ኧረ ይሄ እቺን ነገር ታስተምረኛለህ ስንገናኝ እንዴት እንደሆነ።
እውነት አስተምራለሁ። Specially እኔ አሁን ሰው expect ስለማያደርግ ነው። እኔ በጣም like ሰው ሲያገኘኝም ትሁት ነኝ። ይሄ ስለ እንደ ጉራም እንደ ተማችም act አላደርግም። ግን አንዳንዴ ደግሞ ትሁት ነህ ማለት ሰው መጥቶ እየሰደበ ገላለሁ ብሎ እየዛተ ትቀመጣለህ ማለት አይደለም። አንድ ማወቅ ያለባችሁ እውነት ወንጌል የሚያስተምረው ቀኝን የተመታ ግራን ስጥ ነው። ግን እኔ ተስፋ አለ እባላለሁ። ግራዬን ስመጣኝ ቀኝን አላግግላለሁ። ምክንያቱም እኔ እንደዚህ አይነት ጨዋታ ስለማይመቸኝ ማለት ነው። አይመቸኝም። ቀኝን እየመታኸኝ
ስለዚህ አንተ አሁን ቀኝ ቢመታ ግራህን አስጠው።
እስቲ እናያለን።
ይሞክረኝ።
ይሞክሩ። እንደዚህ ማድረግ የሚፈልጉት እንደውም በዚህ አጋጣሚ በጣም ተሰብስበው ቢመጡ ደስ ይለኛል።
አይ ከተሰበሰቡማ አይሆንም። አንዱ በዚህ ሲል አንዱ በዚህ ሲል ሁለቱንም አገኙታ። ተራ በተራ አይመጡ።
ግን እንትን ነው፣ ምን መሰለህ፣ አሁን እኮ ሰው መጣላት የለበትም፣ ግን ራስን ለመጠበቅ እኮ by the way tactic ነው። አሁን ለምሳሌ አንድ ሰው ገላሃለሁ ገላሃለሁ ይላል። ገላሃለሁ በሚልበት minute ላይ የሚያባክነው energy አለ። አሁን እኔ ቅድም ስናገር hot ነበርኩ፣ እያባከንኩ ያለሁት energy። አሁን በዛ ሰዓት ለምሳሌ አንድ ሰው እዚህ ጋር ቢመታኝ እመታ ነበር። ግን focus አድርገህ አንድ ነገር ለምሳሌ ሰው እየመጣ እየተራመደ ጥላ የሚባል ነገር አለ። የሰው ጥላን control ማድረግ፣ የሰው የኮቴ ድምፅ፣ ለምሳሌ እጅ ታውቃለህ፣ ድምፅ አለው። አሁን ቦክስ ስታደርግ ቦክስ ድምፅ አለው። ቦክስ ድምፅ አለው። በጣም አንዳንዶቻችን ሰነፍ ስለሆነ ነው ድምፅ ያለው ቦክስ ማናወጣው። አዎ፣ ሻማ ሲያጠፉ አይተህ አታውቅም? Martial art ላይ ድምፅ አለው። ያ ድምፅ ማለት ስንዘራን ራሱ በአይምሮ እንትን ማለት ይችላል፣ control ማድረግ። ስትመታ ራሱ ከተመታ በኋላ ለመነሳት ራሱ psychologically ራስን የምታበረታበት መንገድ አለ።
የሚገርም ነው። ጥሩ ነገር ተምሬያለሁ እኔ ዛሬ እውነት ለመናገር ብዙ ነገሮች ተምሬያለሁ፣ ሰምቻለሁ። መስማትም ጥሩ ነው። አንተም በመናገርህ ደስተኛ ነኝ። እኔ ግን ጥሩ ፕሮግራም ደግሞ ሰሞኑን ሰርተን ይዘን እንመጣለን።
በጣም ደስ ይለኛል። በጣም ደስ ይለኛል።
ግን ያው እኔ አሁንም ማለታ ከእልህ ውጣ፣ ከቁጣ ውጣ። አይ ተናገረው ተናገረውና ይወጣልሃል። ሲወጣ which is good። እና አንዳንድ ጊዜ እንደዚህ መናገሩንም አትጥለው። ጥሩ ነው መናገርህ ምናምን፣ የሚጠቀምበት ይጠቀማል፣ የማይጠቀም አይጠቀምም። ግን እዚህ ደግሞ ያላችሁ ሰዎች ጀጅ የምታደርጉ ሰዎች ጀጅ አታርጉ ቶሎ። ምክንያቱም ሰው ያለፈበት ብዙ መንገድ አለው። ቀርባችሁ አልተረዳችሁትም፣ አልጠየቃችሁትም ይሆናል። ብዙ ነገር አለ በሰው ህይወት። እንኳን በዚህ በአንድ የ27 ዓመት ወጣት ልጅ ቀርቶ በጣም ብዙ ሰው በብዙ ነገር ውስጥ እያለፈ አለ። ከዚህ አንጻር መገለል፣ መራቅ፣ ሰው ማጣት፣ እነዚህ እነዚህ ነገሮች በራሱ የሚያመጣቸው ብዙ ነገሮች ስላሉ እንደዚህ ወጣት ወንድም ብዙዎች እንደዚህ ሰው የገፋቸው የራቃቸው ሰው ያጡ የመሰላቸው ሰዎች ብዙ ነገሮች ሰዎች ይገባሉ። እና እንኳን በህይወት ኖርክ ትልቁ ቁም ነገር ተስፋዬ፣ እንኳን በህይወት ኖረ ለመተቸትም ይሁን ለመተቸትም ለመሰደብም ይሁን ለመሳደብም ለየትኛውም ነገር አንተ መኖር አለብህ። እንኳን ኖርክ፣ እንኳን በህይወት ኖርክ።
Thank you so much.
ገብቶሃል። በእርግጠኝነት ነገ ትላንትና ብዙ የሞት ህይወቶችን ጎዳናዎችን አልፈሃል በእርግጠኝነት። ምክንያቱም ተስፋ መቁረጥ፣ ብቸኝነት ምናምን በጣም ክፉ ናቸው እና ስለዚህ ከዚህ አንጻር አንተ ራስህን አበርታ፣ ራስ ላይ ስራ፣ ራስ ላይ focus አድርግ። ከዛ በኋላ ደግሞ የሚመጡትን ለውጦችን ታያቸዋለህ። ለሌላ ሰውም ጠቃሚ ትሆናለህ ብዬ አምናለሁኝ። ስለዚህ አሁን የምትላቸው ነገሮች ግን ሊያግሉህ ይችላሉ። ትኩሳት ይኖራል ምናምን እረዳለሁ። ስለዚህ ሌሎች ሰዎችም ጀጅ አታርጉት። በተለያየ ሁኔታ የሚናገሩት ሰዎችን እሰማለሁ፣ ቪዲዮዎችን አያለሁ እና please ለመረዳት ሞክሩ፣ ቀርባችሁ አውሩት። ስህተት እንኳን ቢሆን ፍቅር የኃጢአትን ብዛት ትሸፍናለች አይደለ? ስለዚህ በፍቅር ከቀረባችሁት የትኛውም አይነት ነገር መፈታት ይችላል እና በስድድብ በመኮርኮም አንተ እንዲህ ነህ አንተ እንዲህ ነህ የሆነውንማ ያውቀዋል ራሱ። ያልሆነውን ነገር ነው ለሰዎች መንገር፣ ማበርታት፣ ከጎን መሆን። ስህተት ለማረም ቅድም አንድ ቁም ነገር ተናግሯል ተስፋ፣ ሰምታችሁት ከሆነ ሰው የያዘውን ነገር እንኳን ለመንገር ከስድብ አትጀምሩ፣ ከመልካም ነገር ጀምሩና ከዛ ደግሞ የያዘው ነገር እንዲህ አይደለም እንዲህ አይደለም ብላችሁ ብትነግሩት ይጠቅማል ብሎ ሲያወራ ነበር። እና ስለዚህ ከፍቅር ውጭ ደግሞ ሌላ አይኖርባችሁ። በተለይ ደግሞ ሰባኪ ነን፣ አገልጋይ ነን፣ ካህን ነኝ፣ ዲያቆን ነኝ፣ ፓስተር ነኝ ምናምን የምትሉ ሰዎች ወይም የምንል ሰዎች ጠላትህን እንደ ራስህ አድርገህ ውደድ የሚል ወንጌል ይዘህ በሀሳብ የተለየህን ሰው መጥላት፣ በሀሳብ የተለየህን ሰው ማሳደድ፣ በሀሳብ የተለየህን በአስተምሮ የተለየህን ሰው ይሙት ብሎ መፍረድ በጣም ልክ አይደለም፣ ነውር ነው እና በመቀራረብ በመነጋገር ነው የሚሻለው። ስለዚህ ከሱ ውጭ መፍትሄ ስለሌለ ተስፋዬ እኔ ከልቤ ነው የእውነት ነው የምወድህ ከልብ።
እግዚአብሔር ያክብርልኝ።
የትም ተቋም ብትሆን ቢቸግርህ ከጎን ነኝ፣ ቢቸግረኝ ከጎን ትሆናለህ ብዬ አምናለሁ እና የኔና የአንተ ቤተሰብነት የሚቆርጠው ነገር የለም። ነገ በክፉ በእኔ ላይ ብትነሳ እመነኝ ወድጄ ነው የምቀጥልህ። ምክንያቱም ከዚህ በፊት የሰደቡኝ የሞለጩኝ ሰዎች ሁሉ still እኔ ወዳጆቼ ናቸው block አላረጋቸው mute አላረጋቸው ምናምን። እኔ ባለጌ ስድብ የሚሳደቡ ብቻ ነው የምቃወመው እንጂ እንደዚህ በሀሳብ ልዩነት ቢተቹኝ ቢሰድቡኝ እሱ እኮ ህይወቱ እንዲህ ነው እንደዛ ነው እንደዚህ ነው ቢሉ ምንም ችግር የለም፣ ምንም ክፋት የለውም። አንደኛ ከፍቅር እንድስተካከል ነው። ሁለተኛ አንድ ሰሞኑን ቲክቶክ ላይ በጣም viral የሆነች ድምፅ ሰምቻለሁ። አንዳንድ ሰዎች እነሱ የጠሉህ ጥላቻ ሳይበቃቸው ሌሎች ሰዎችን ሻይ በቡና ጋብዘው እንዲጠሉ promotion ይሰራሉ። እነሱ የጠሉህ ጥላቻ አልበቃ ብሏቸው ማለት ነው። ይጠሉሃል እኮ ለጉድ፣ ግን ደግሞ ሌሎችን ሰዎች ድንች በቃሪያ እየጋበዙ አንተን ደግሞ ሰዎች እንዲጠሉ ምናምን ያደርጋሉና እንደሱ አይነት ነገር ልክ አይደለም። እስቲ ኢየሱስን በተመለከተ ዝማሬ አለ ትለዋለህ?
ምን ችግር አለ?
ደስ ይለኛል።
አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ከሳሼ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ጠላቴ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ። አንዳንዴ እንደዚህ እኮ ነው፣ በተለይ ሊነጋጋ ሲል በከንቱ ማዘን መጨነቅ ሰው አይኑ ደም እስኪመስል፣ ግድ የለም እስኪ ልቻለው፣ ይቻላል ሁሉም በጌታ። እምባዬን ካይኔ ያብሰዋል፣ ይመጣል የማታ ማታ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ጠላቴ ወይ ደስ አይበል፣ ቢመሽም ለኔ ቀን አለ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ከሳሼ ወይ ደስ አይበል፣ ቢመሽም ለኔ ቀን አለ።
Thank you። ዝማሬ መልአክ ያሰማልን። ተስፋዬ ሰላም እደር። ወዳለው። Love you so much, you are fully.